በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጸሎትን የማይረሳ ትረካ የመጨረሻው ክፍል 2። በአሜሪካን ጎዳናዎች ላይ ተስፋ አስቆራጭ የሆነ ሕይወትን እየመራ ሳለ አንድ ቀን ወደ አሜሪካ ከእርሱ በኋላ ከመጣችና በጓደኝነት ቀርቧት የነበረችውን ሄለንን ድንገት በሩቁ አያት። ሄለን መንፈሳዊ ሰው ባትሆንም ጭምት ሕይወትን የምትመራ ስለነበረች የእርሱ ያኗኗር ዘይቤ ፈጽሞ አይጥማትም ነበርና ብዙ ልትለውጠው ሞክራ ሲያቅታት ነበር የተለየችው። ያን ቀን ታዲያ ከባለቤቷ ጋር ሆና ባጠገቡ ስታልፍ እርሱ ቢያውቃትም እርሷ ግን አላወቀችውም። አጠገቡ ስትደርስ አይ የአገሬ ሰው የስደት ሕይወቱ ብላ $10 አጠገቡ ጣል አደረገችለት። የሆነውን ወደኋላ ዞር ብሎ የሕይወቱን ጉዳይ ሲያስብ ከዚህ በኋላ በሕይወት መኖር የለብኝም ሲል በራሱ ላይ ቆረጠ። ከዚያም በሰጠችው ገንዘብ ባቡር ተሳፈረና ራሱን በመወርወር ሊሞት ወደ ወሰነበት ትልቅ ድልድይ ወዳለበት ስፍራ አመራ። ድንገት ባቡሩ ከቀጣዩ ፌርማታ ሲቆም አንድ ወጣት ተከተለኝ አለና ትከሻውን መታ መታ አደረገው። እርሱም ለምን እንዲህ እንደሆነ ባያውቀውም ፈጠን ብሎ ተከተለው። ወጣቱ ፈጠን ፈጠን እያለ በመራመድ በአካባቢው ከምትገኘው የቅድስት ማርያም ቤተክርስቲያን አጠገብ ሲደርስ ቆም አለና ያንተ ፍጻሜ ያለው ከዚህ ነው፣ ግባ፣ እኔ አገልግሎት አለኝ ብሎት ተለየው። የዕለቱ ቅዳሴ አልቆ የወንጌል መልእክት እየተላለፈ ነበረና ጥቂት ቁጭ ልበልና ከዚያ በኋላ የሚሆነው ይሆናል አለ። መምህሩ እየሰበከ የነበረው በሉቃስ ወንጌል ምዕራፍ 15 ላይ ያለውን ከአባቱ ልጅ ኮብልሎ የጠፋውን ልጅ ታሪክ ነበር። ኤርሚያስ የራሱን ማንነት የሚሰማ እስኪመስለው ድረስ ተመስጦ ባትኩሮት ይሰማ ነበር።
በመጨረሻ ላይ ሰባኪው ወንድሜ ለእኔ ነገሮች አክትሞብኛል አትበል፣ ወደ አባትህ ወደ እግዚአብሔር ቤት ተመለስ፣ እግዚአብሔር የእንደገና አምላክ ነውና በማለት ኢዮብ ምዕራፍ 8 ከቁጥር 7 እስከ 8 ያለውን አነበበ። ጅማሬ ታናሽ ቢሆንም እንኳ ፍጻሜ እጅግ ይበዛል። ዘመናችን በምድር ላይ እንደ ጥላ ነውና እኛ የትናንት ብቻ ነን፣ ምንም አናውቅም። በዚህ ጊዜ ከኤርሚያስ ላይ ትልቅ ድንጋይ የተነሳለት መሰለውና በታላቅ ደስታ ተሞላ። የራሱን አለባበስና የሰውነቱን መሽተት ሲያይ በጣም ደነገጠና በዙሪያው ያሉትን ሰዎች ተመለከተ። የእግዚአብሔርን ቃል መስማት እንጂ የእርሱን ሁኔታ ማንም በትዝብት እያየው እንዳልሆነ ሲያስብ ተረጋግቶ ትምህርቱን ጨረሰ። በመጨረሻም የቤተክርስቲያን አስተዳዳሪ መርሃ ግብሩን በጸሎት ከዘጉ በኋላ ምዕመናን የዓመቱ የመድኃኔዓለም መታሰቢያ ነውና ምዕመናን ይዘውት የመጡትን የፍቅር ማዕድ ሁላችሁም ሳትቀምሱልን እንዳትሄዱ ሲሉ በፍቅር ጋበዙ። እርሱም ወደ ተደረደሩት ምግቦች ቀረበና በጣም ረሃብ ስለተሰማው ብዙ ምግብ አንስቶ ተቀምጦ ለራሱ እስኪገርመው ድረስ በተከፈተ የምግብ ፍላጎት ጨርሶ በላ። በልቶም ሲጨርስ ያ በመጀመሪያ ተከተለኝ ያለው ወጣት በቀጥታ ወደ እርሱ በመምጣት ጠራውና ለብቻው ወስዶት የክርስቶስን የመስቀል ላይ ፍቅር ገለጸለትና በንስሐ ወደ እግዚአብሔር ተመለስ፣ ማን ያውቃል ከዘማዊ ሕይወት ጠርቶ የመጀመሪያው የትንሣኤ ብስራት ተናጋሪ እንዳደረጋት መግደላዊት ማርያምን እንደለወጠ ጌታ ኢየሱስን የምታገልግል ትሆን ይሆናል በማለት አጽናናው። ከዚያች ቀን ጀምሮ ምዕመናኑ እንደ ወንድማቸው በመንከባከብ እየረዱት ጠንካራ ክርስቲያን ሆነ። ዘወትር ባለችው ጊዜ የራሱን ታሪክ እየመሰከረ የእግዚአብሔርን ቃል ሌሎች በማካፈል ብርቱ አገልጋይ ከመሆኑ ባሻገር እግዚአብሔር አምላክም በኑሮ ባርኮት ጥሩ ኑሮ የሚመራም ሆነ። ቤተሰቦቹንም ይቅርታ በመጠየቅ ተስማማ። ለእህቱ በሐራጅ ከተሸጠባት ቤት የተሻለ ቤትና አንድ ታክሲ በመግዛት ያጠፋውን ጥፋት ለመካስ በመሞከር ይቅርታ ጠይቆ ታረቀ። ለእናቱ ስልክ ደውሎ ትዳር መያዙን በነገራቸው ዕለት የመጀመሪያ ልጅህን ምስክር እንድትለው ሲሉ አበክረው አደራ ያሉት ትዝ አለው። እማዬ የሚወለደው ወንድ መሆኑን በምን ይታወቃል? የስሙስ ምርጫ ለምንድን ነው ቢላቸው እርሱን አገር ቤት ስትመጣ እናወራዋለን ያሉትና የነገሮቹን መገጣጠም እያሰበ ጭልጥ ብሎ ከሄደበት ሐሳብ እትዬ አሁን ግባ ብለውሃል የሚለው የጸሐፊዋ ድምፅ መለሰው።
በጣም ሰፊና የሚያምር ወደ ሆነው ቢሮ ሲገባ በጠበቀው አቶ ታምሩ ፈንታ ሽበት ጣል ጣል ያደረጋባት ሴት ተቀምጣ አየ። ግራ መጋባቱን የተረዳችው ወይዘሮ ማርታ ተቀመጥ፣ አቶ ታምሩ ለጊዜው የለም አለችው። ለጊዜው የሚለው ንግግሯ ለራሷ እየገረማት፣ ከዚያም ቀስ ብላ የአቶ ታምሩን መሞት ነገረችው። በዚህን ጊዜ ኤርሚያስ እንባውን እያፈሰሰ መቼ ነው? ምን ሆነው ነው? ምን አገኛቸው? ሲል ጥያቄ በጥያቄ በማደራረብ ጠየቃት። እርሷም ለስራ ጉዳይ አሜሪካን እንደሄደ ከዛሬ 3 ዓመት በፊት ሰኔ 18 ቀን በመኪና አደጋ መሞቱን አረዳችው። ኤርሚያስ እንባውን እየጠራረገ አቶ ታምሩ በጣም እድለኛ ሰው ነው ሲል ቀስ ብሎ ተናገረ። እድለኛ አልክ? አለች ወይዘሮ ማርታ ምሬት በተሞላ ሁኔታ። ለመሆኑ ካንተ ጋር እንዴት ተዋወቃችሁ? እኔ በእግዚአብሔር ቃል ላይ እንደቀለደ በመሞቱ እኮ ነው እድለኛ የሚለውን ንግግርን ያጣጣልኩት አለችው ሲቃ እየተናነቃት። አያንተ እግዚአብሔር አለ ኤርሚያስ፣ አያንተ ኢየሱስ፣ አላውቅህም አልፈልግህም ያለህን በ11ኛው ሰዓት ወደ መንግስትህም ታስገባለህ ሲል የማርታ ፊት ለመስማት መጓጓቷን በሚገልጽ ሁኔታ እየበራ መጣ። ኤርሚያስም እንዲህ ሲል ከአቶ ታምሩ ጋር የተገናኘበትን ሁኔታ ነገራት። አስታውሳለሁ፣ ከዛሬ 3 ዓመታት በፊት ለብዙ ጊዜ ታስሬ ከነበርኩበት የኃጢአት ቀንበር ተፈትቼ የነጻነት ኑሮ እየመራው ሳለ ጥሩ ስራ ስለተገኘልኝ እርሱን ለመጀመር ጓጉቼ በጠዋት የተነሳሁበት ቀን ነበር። ሰኔ 18 ቀን የማለዳ ጸሎቴን እንደተለመደው አድርሼ ልነሳ ስል ልቤ የሞትን መውጊያ ለመስበር ብርቱ ውጊያ አለና አትነሳ ይለኝ ነበርና ሳላውቀው ረጅም ጊዜ በጸሎት ቆየሁ። ሰዓቴን ስመለከት ከተያዘልኝ የቀጠሮ ሰዓት በጣም ማለፌን ስረዳ ስራው እንዳጣሁ በመገመት ልቤ ደነገጠ። ነገር ግን የሚሰበር የሚለው የአምላኬ ድምፅ አበረታቶኝ ትራንስፖርት ለመያዝ እየተጣደፍኩ ሳለ አቶ ታምሩ መኪናውን ካቆመበት ሱፐርማርኬት ሲወጣ ተገናኘን። ወንድሜ ቸኩሌ ትደርሳለህ፣ መቼም የአገሬ ሰው ነህ፣ አትዘርፈኝም፣ እኔ ላድርስሃ አለኝና ሊፍት ሰጥቶኝ ከመኪናው ገባሁ። ጥቂት ስለየግል ነገራችን ካወራን በኋላ በተለመደ ሁኔታ ታሪኬን በማውራት ስለ እግዚአብሔር ፍቅርና ስለ ኢየሱስ ክርስቶስ ማዳን ነገርኩት። እርሱም ድንገት መኪናውን ሲያቆም በቃ ከመኪና ይውጣልኝ አንተ ይለኛል ብዬ ሳስብ መሪውን ተደግፎ ማልቀስ ጀመረ። ከዚያም ይገርምሃል፣ ወደ አገሬ የምበረው ዛሬ ማታ ነው።
ነገር ግን ጠዋት ላይ ትንሹ ልጄ ብሩክ ሁልጊዜ ከቤተ ክርስቲያን ሲመጣ የሚለኝ ነገር አእምሮዬን እያስጨነቀው ነበረ። ልጄ አባቢ፣ እኛ አምላካችን እግዚአብሔር ዘንድ ቆይተን ከጌታ ጋር አብረን መጣን። አንተ ግን አምላክ የሌለ ከሰይጣን ጋር ስለምትቆይ እኛ ላይ ታሾፋለህ ይለኝ ነበር። ወይ ከትንሹ ልጄ በማስተዋል አንሼ መገኘቴ ሲል በጸጸት ተናገረ። እግዚአብሔር ታላቅ የምህረት አምላክ እንደሆነ ነገርኩትና እዚያው መኪና ውስጥ እግዚአብሔርን በማመስገን አብረን ጸልየን አድራሻ ተለዋወጥን። ትዝ ይለኛል ደረቱን እየመታ አይ አንተ ጌታ ኢየሱስ ክርስቶስ እኔንም የሚቀበል የተዘረጋ እጅ አለህ ለካ እያለ በደስታ አለቀሰ ብሎ ነገራት። በዚህ ጊዜ ወይዘሮ ማርታ ከተቀመጠችበት በመነሳት አንተ ታማኝ አምላክ፣ አሰራርህ ልዩ፣ መንገዶችም ብዙ አለች። መጽሐፍ ቅዱሷንም ገልጻ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። ከትንቢተ ኢሳይያስ ምዕራፍ 55 ከቁጥር 6 ጀምሮ ያለውን አነበበችና ተንበርክካ ጩኸቴን ያልከለከልክ ልመናዬን የሰማህ አምላኬ ሆይ አመሰግንሃለሁ፣ ታማኝነትህ አልተቋረጠምና አለች። ኤርሚያስም በደስታ ለዚህ እኮ ነው እድለኛ ነው ያልኩት። እኛ እኮ እግዚአብሔርን እናምናለን እንከተለዋለን እያልን የነገ ነገራችን እኮ ገና ያልተቋጨ ነው። ጌታ ሆይ ሳልክድህ ለአንዲት ሰከንድ እንኳን ዳግም ሳላሳዝንህ በጊዜ ሰብስበኝ፣ በጌታዬ በኢየሱስ ክርስቶስ ስም እለምንሃለሁ ሲል የልቡና ጸሎቱን አደረሰ። ውድ ወገኖቼ ከዚህ ትረካ ምን ተማራችሁ? ወደ ክርስቶስ ኢየሱስ ወደ ወንጌል እንዲመጡ በጸሎታችሁ የምታስቧቸው ቤተሰቦች፣ ጓደኞች፣ የሥራ ባልደረቦች አሏችሁ? እግዚአብሔር የጸሎት መልስ ሰጪ ነውና ከምስጋና ጋር ጸሎታችሁን አታቋርጡ። ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 4። ይህ ደግሞ ሰው እከሊት እከሌ ወደ እግዚአብሔር ሊመጡ አይችሉም ብላችሁ ተስፋ የቆረጣችሁባቸው ሰዎች ይኖራሉን? አስተውሉ። ሰው በድካሙ በሰው ላይ ተስፋ ይቆርጣል እንጂ እግዚአብሔር በሰው ላይ አበቃለት ብሎ በሩን አይዘጋም። እርሱ እግዚአብሔር የታወቁ ወንጀለኞች የነ በርባን አዳኝ የኃጢአተኞች ወዳጅ ነውና ጌታ እግዚአብሔር በመንፈሱ ጸጋውን ያብዛልን። ሐሳብ አስተያየት ካላችሁ በ0911 64 75 91 0911 64 75 91 ወይም በ0923 44 77 49 0923 44 77 49 ላይ ብትደውሉ ልታገኙ ትችላላችሁ። የእግዚአብሔር ጸጋ ይብዛልን። እግዚአብሔር በመንፈሱ ብርታት በቃሉ ኃይልና ጉልበት እስከ መጨረሻው የምንጸናበትን ጸጋ ያድለን። ሰላም ሁኑልኝ።